ልጄ ወደ ውጭ ወጥታ አታውቅም። የምን ጓደኛ ነው? ምን ተፈጥሮ ነው ብዬ ደነገጥኩ።
ስላስፈራራኝ እስከ 5 ወር ዝም ብዬ ነበር ያለው።
ሆዴ ያመመን ነው አለች። እኔ ደግሞ ይሄ ወስፋት ምናምን ብዬ በእርግጥ የማንም አልነገርኩም።
አሁን ከወለድኩ በኋላ እህቴ ናት ወይ ልጄ ናት እንዴት ነው የማሳድገው ምናምን ማለት እኔ ልጅቷን ማሳደግ አልፈልግም።
አለቀስኩ። እኔ ልጅ ካለቀሰ የማን ልጅ ነው ብዬ ነው ማሰር፣ ወይ የኔ ልጅ ልበል ወይ የልጄ ልጅ ልበል፣ የማንም ልጅ እቺ ልጅ አድጋ አባት የት አለ የምለው አይቀርም አይደል? ለዛው ለማን ነው ብዬ ነው የምናገረው።
ጎበዝ ነሽ አንቺ ደግሞ ጠንካራ ነሽ አይደል? አቅምሽን አትዘንጊ እሺ። ድንገት ነው የነገር የተፈጠረብሽ። ከዚህ በኋላ ደግሞ አንቺ የተሻለ ነገር ነው የሚጠብቅሽ። እሺ መቅዲ።
መቅደስ መርኪ ነው የሚባለው። የተወለድኩት ዳቶ ነው። ችግር የደረሰኝ እናቴ በሌለችበት እናቴ ጠዋት ስራ ከወጣች በኋላ ነው የደረሰኝ።
እስቲ ያንን ቀን እስቲ በደንብ እስቲ አስታውሽ። ምንድን ነው የተፈጠረው? መች ነበር ቀኑ? እስቲ በደንብ ራስሽ የተፈጠረውን ነገር ቅርጽ አስይዘሽ ንገሪኝ።
12 ሰዓት እናቴ ከወጣች በኋላ ነው እኔ ተኝቼ ያለ ማንም በሌለበት ነበር። ከጠፋ በኋላ ደግሞ ስላስፈራራኝ ይህንን ነገር ለማንም ብትናገሪ አድርጌሽ ነው የምጠፋው ብሎ ስላስፈራራኝ ለማንም አልተናገርኩም። ከዛም በኋላ ጎረቤት የሆነች ልጅ አለች ጠይቃ ስታስቸግረኝ ለእሷ ተናገርኩ። ከዛም በኋላ ለእሷ ከተናገርኩ በኋላ እሷ ደግሞ ሄዳ ደግሞ ለታጣቂ ስትናገር አባቴ ተያዘ። ከዛም በኋላ ማረሚያ ሄደ። ፖሊሶችም እዛ ሲጠይቁ በዛ ምክንያት ደግሞ እናቴም አልሰማችም ነበረ። ለፖሊሶች ስናገር ሰማች። በዛ የተነሳ ተያዘ። የዛን ሰዓት 12 ሰዓት ነበረ። ማንም አልነበረም ቤት፣ ልጆቹም የሉም ነበረ። ትምህርት ቤት ሄዳ ነበረ። ትንሿ ሰዓት ሩቅ ስለሆነ ሰዓት ስለሚሄድ ብላ በጊዜ ሄዳ ነበር። ከኔ ታናሽ ትማር ነበር። ካረገኝ በኋላ እኔ ለማንም አልተናገርኩም ነበረ። ከዛም በኋላ ከቆየ በኋላ ልጅቷ ምን ሆነሽ ነው? ሆድሽ እየገፋ ነው። ሆድሽን ካመመሽ ለእኔ ንገሪና ከዛም በኋላ ሄጄ እናስመረምራለን ሆድሽን የሚያመሽ ከሆነ ምናምን ስትል ለእሷም አልናገርም ብዬ ምንም አልሆንኩትም ዝም ብሎ ነው ምናምን ብዬ ለእሷም አልተናገርኩም። ከዛም በኋላ መጨረሻ ላይ ሰው እያወራ ሲያስቸግር ደግሞ የቸርች ልጆች ምናምን መጥቶ ሊጠይቁ መጡ። ከዛም በኋላ እነሱም ሊጠይቁ ሲመጡ ለእነሱም አልተናገርኩም። እነሱ ከወጡ በኋላ ደግሞ እሷ ለብቻ ገብታ ለእኔ ብቻ ተናገሪ ምናምን ስትል አስፈራርቶ ያደረገች ነገር ከሆነ ወይም ማታ ማታውቂው ነገር ማታውቂው ሰው ከሆነ ለእኔ ንገሪና እኔ ከዚህ ከዚህ ወስድሻለሁና ለእኔ ተናገሪና ከዛም በኋላ እኔ ወስድሻለሁና ስትል ከዛ እንደሷ ተናገርኩ። ከዛም በኋላ እሷ ደግሞ ፖሊስ ታጣቂዎችን ጠራችና አስያዘች። ስላስፈራራኝ እስከ 5 ወር ዝም ብዬ ነበር ያለው። ከዛም በኋላ እሷም ልጅቷ ምን እንደሆነች ለማስመራመር ብር ስጠኝ ስትልም የሴት ነገር ማውቀው እኔ ነኝ እንዴ፣ ራሱ ስለሚያውቅ የሴት ነገር ማውቀው እኔ ነኝ እንዴ ብሎ ብሎ ብር አይሰጥም። ግማ ወደ ሳይገፋ በፊት የተማርኩ ነበረ። ከገፋ በኋላ አቁሜ ነበረ። ትምህርት ለምን አቆምሽም ብሎ አይጠይቀኝም፣ ዝም ይላል። ከዛን የሰፈር ሰው ትምህርት ለምን አቆምሽ ምናምን ብሎም ይጠይቁኝ ነበረ። ከዛም በኋላ ለእነሱም አልተናገርኩም። እሱ በጭራሽ ጠይቆኝም አያውቅም። ትምህርት ቤት ለምንድነው የማትሄጂው? ለምንድነው እንትን የምትይው ብሎም ጠይቆኝም አያውቅም። እሷ ግን ሐኪም ቤት ልጅቷ ሆዷን እያመማት ነው መሰለኝ ለማስመረመር ብር ስጠኝ ሲባል የሴት ነገር ማውቀው እኔ ነኝ እንዴ ብሎ ብሎ ብርም አይሰጥም ነበረ። እሱ ያደረገውን ስለሚያውቅ ብርም አይሰጥም ነበረ። ከዛም በኋላ ግራ ሲገባኝ ለልጅቷ ተናገርኩ። ያስፈራርቶ ያደረገች ነገር ከሆነ እኔ ከዚህ ወስጄሽ ሌላ ቦታ ከኔ ጋር ትኖሪያለሽ፣ ከዛም በኋላ እሱ ሰው ይታሰራል ምናምን ብላ ስትጠይቀኝ ለእሷ ስናገር እሷ ደግሞ ታጣቂዎችን አምጥታ ጠዋት አምጥታ አስያዘች። ከዛም ፖሊሶች እዛ ሲጠይቁን ተናገርኩ። ከዛን አባት ነው ይሄን ያደረገው ምናምን ሲሉ እናቴም እዛ ነው የሰማችው።
ነበረ። ከዛ በኋላ ከ5 ወር በኋላ እሺ እንዴት ነበር ያሳለፍሽው? ያን ጊዜ እስቲ ንገሪኝ።
ብቻዬን እየተጨነቅኩ ነበር የቆየሁት። ትምህርቴን በማቆሜ ከጓደኞቼ በመለየቴ እስከ 9 ወር ድረስ ውጭ ወጥቼ አላውቅም። ከዛም በኋላ ከጓደኞቼ ጋርም ተገናኝቼ አላውቅም። ጓሮ ወጥቼ ወጥቼ ቁጭ ነው የምለው። ብቸኛ ነበርኩ እስከ 9 ወር ድረስ። ከዛም church መሄዱንም አቆሜ ቁጭ ብዬ ነበረ። ትምህርቴንም አቆሜ ከጓደኞቼ ጋር መውጣት መግባቱንም አቆሜ።
አይዞሽ። እሺ ተረጋጊና አይዞሽ መቅዲ፣ አይዞሽ፣ ይሄም ያልፋልሽ። አዲስ ቀን ይመጣል። ከዚህ የተሻለ ቀን ደግሞ እግዚአብሔር ያሳይሻል። እሺ ጎበዝ ነሽ አንቺ ደግሞ ጠንካራ ነሽ አይደል? አቅምሽን አትዘንጊ እሺ። ድንገት ነው ይሄ ነገር የተፈጠረብሽ። ከዚህ በኋላ ደግሞ አንቺ የተሻለ ነገር ነው የሚጠብቅሽ። እሺ መቅዲ፣ እሺ እናውራ መቅዲ። መቅዲ
ልጄን ሳይ እህቴ ናት ወይ ልጄ ናት ማለት ስሜት ነው የሚሰማኝ። እህቴ ናት ልጄ ናት በማለት።
እንዴት እንደዛ ያልሽ? እስቲ ያልሽበትን ምክንያት ንገሪኝ።
ከአባቴ ስለሆነ። አሁን ከወለድኩ በኋላ እህቴ ናት ወይ ልጄ ናት እንዴት ነው የማሳድገው ምናምን ማለት። እኔ ልጅቷን ማሳደግ አልፈልግም። እኔ ልጅቷን ማሳደግ አልፈልግም።
ምክንያቶችሽን እስቲ ንገሪኝ።
እኔ ከጓደኞቼ መለያየት ስለማልፈልግ ትምህርትን መማር ስለምፈልግ ከልጅቷ ጋር ልጅቷን ማሳደግ አልፈልግም።
አሁን ስናይ ቤታችሁን እያየሁ ነበር እና ቅድም ከመጣሁ ጊዜ ጀምሮ እስቲ አሁን ስለምትኖሩበት ህይወት፣ እስቲ ስለራሳችሁ ስለምትኖሩበት ህይወት እስቲ ንገሪኝ፣ አጫውቺኝ።
እሱ ከወጣ ቀን ጀምሮ ተቸግረን ነው የምንኖረው። እናቴ ቀን ስራ ነው የምትሰራው፣ እሱንም ካገኘች ነው የምትሰራው። እሱንም የቤት ኪራይ ምናምን ስትል ነው የሚያልቀው። አንዳንዴ ዝም ብለንም እያደረ አንዳንዴ በልተንም እያደረን ተቸግረን ነው የምንኖረው።
ስሜ ሙሉነሽ ብርሃኑ ይባላል። የምኖረው ዳቶ ነኝ። ያው ይሄ ችግሩ የደረሰው የአባቱ በኩል ነው። እኔ የለም የነበረው ስራ እኔ ከሄደ በኋላ 12 ከስራው 12 ሰዓት ነው የምወጣው።
እሺ ሙሉዬ።
ያው ያገባው ሰዓት ደህና ሰው ነው። አሁን አለን ተበላሽቶ ነው እንጂ በጣም ፍቅር ያለው ሰው ነው። እኔ በጣም ወድጄ ነው አገባው። እዛ ጊዜ በጣም ጥሩ ሰው ነው። እሱ የተበላሽቶ እሷና እሷ ታናሽ ልጅ አለች። ሶስት ልጅ ከወለደ በኋላ ነው እሱ የተበላሸው ማለት ነው። ጸባዩ የቀየረው። ከዛ በፊት በጣም ጥሩ ነው። የምሰጠው ምኑም ይሁን ፍቅሩ ይሁን በጣም ጥሩ ነው። ከሶስት ልጅ ከወለደ በኋላ በቃ ጸባዩን ቀየረ። ወደ ውጭ መራመድ ጀመረ። በቃ ያው ጌታ ኢየሱስ ይመለሳል ብዬ የጌታ ብቻ ነው የምናገረው። ደግሞ ገበናው የማንም አልነገርኩም፣ ለማንም አልነገርኩም። ያው ጌታ ኢየሱስ አንተ ያስተካከለ የድሮ ጸባይ አንጣ ብዬ ጌታ የለመነው ያለው በቃ የባሰ ይመለሳል ብዬ ሰው የባሰ ተበላሽት ጀመረ። በቃ ጸባዩ አይመለስም አለ። ከዛ ኢየሱስ አንተ ታውቃለህ አልኩ አልኩ አልኩ። ከዛ እሱ ጋር ኖርኩ። ከዛ እዛ የኖረው ሰዓት ከሶስት ልጅ ከወለደ በኋላ ተቸግረ ነው ኖርኩ። እውነት ሰው ቤት ያገኘው ልብሱ አያጠብኩም እንጀራው ይሁን በቃ የሰው ቤት ያለው ስራው ሰርቼ ልጆቹ ያበላው ያጠጣው በቤቱ የራሱ የልጆቹ የሱ አይመችም። አባት ሆኖ የልጆቹ የአባት ፍቅር አያሳይም። አንዳንድ ነገር የልጆቹ ገዝቶ አይሰጡም። በቃ የራሱ ፍቅሩ የልጆቹ ምንም ያሳየው ነገር የለም። ልጆቹ የኔ አባት ነው ይሄ የምለው ነገር እሱ ያሳየው ነገር አንድ ነገር የለም። ልጆቹ የኛ አባት ነው ብሎ የሚያስበው ነገር የስሙ አባት ነው እንጂ የልጆቹ በኩል በጣም መጥፎ ነው። ከዛ በቃ አንተ ጌታ አንተ ታውቃለህ ብዬ እንደው አንድ አንድ ነገር አንተ አባት አይደለም እንደ ልጆቹ እንደዚህ ለምን አንተ ጸጥ ብዬ አንተ ፍቅሩ እነሱ ለምን አታሳይ? እንደ አባት አንድ ነገር ለምን ገዝተህ አንድ አንድ ነገር ገዝተህ ለምን አትመጣም? ለምን ገዛለሁ? ቤት ላይ ያለው እንደዚህ እንደዚህ አያሉም እንዴ? ሁሉ እሱ ያለው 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 ችዬ የኖርኩ የኖርኩ ያለው ይሄ ችግሩ ደረሰ። ይሄ ችግሩ ደግሞ አላወኩም እኔ ይሄ አባት በኩል እንደዚህ ነው ብዬ አላወኩም። ከዛ እኔ ከስራ ከወጣ በኋላ እንደዚህ ደረሰ። ልጄ ደግሞ ወደ 3 ወደ 4 እየጠጋው ያለው ሆዷ በጣም ትንሽ ናት። ሆዴ ያመማን ነው አለች። እኔ ደግሞ ይሄ ወስፋት ምናምን ብዬ በእርግጥ የማንም አልነገርኩ። ሐኪም ቤት ይዤ ሄድኩ። እኔ ብቻ ይዤ ሄድኩ። ከዛ ሐኪም ቤቱ መርምሮ እንደዚህ እንደዚህ አለ። ጓደኛ ምናምን አለ ምናምን አለ። በጣም ደነገጥኩ። ልጄ ወደ ውጭ ወጥታ አታውቅም። የምን ጓደኛ ነው? ምን ተፈጥሮ ነው ብዬ ደነገጥኩ። ከዛ እሷ ጠይቃ መናገር አልቻለች። ከዛ እሷ ወደ ውጭ ወጥቶ እኔ አስገብቶ ሐኪሙ ጠየቀ። አባ እኔ የልጄ የትም ሄዳ አታውቅም፣ ከማንኛውም ጋር አውጥታ አታውቅም። እስቲ ይሄ ነገሩ የት በኩል የደረሰ እስቲ መቼም ሴት ናት። እስቲ እኔ ጥዬ ነው ስራው የምሄደው። ታናሽ ልጅ ያለው ብቻ ትምህርት ቤት ነው የምዋለው። እስኪ የደረሰው የት በኩል እንደ ቀስ ብዬ እሷ ጠይቃለሁ ብዬ ከሐኪሙ ቤት አውጥቼ እሷ ጠየቁ። እሱ ስለያስፈራራው የማንም መናገር አልቻለች። እኔ የት በኩል የደረሰው አላውቅም። እኔ የት ወጥቼ አውቃለሁ? ሱቅ ከሄደች አንቺ ጋር ነው እኔ የምሄደው። እስቲ አንቺ አስቢ፣ እኔ ከማን ጋር አውርቼ አውቃለሁ ብላ አለቀሰች። ጌታ ኢየሱስ አንተ ታውቃለህ ብዬ ተውኩ። ከዛ ደግሞ ሁለተኛ ቀን አንድ ወፈሻ እምባላለች እሷ ጋር ይዤ ሄድኩ። ምንም በሽታ የለም አለች። ከዛ እሱ መቼም አባቴ አይደለም እንዴ ብዬ መቼም እሱ ጋር እስቲ እናንከረ ብዬ እንደዚህ እንደዚህ ነው ምን ትላለህ አንተ? እኔ ልጄ አንዴ ወለድኩ፣ ሴት ናት። ሴት የማይደርሰው ነገር የለም። እስቲ ይሄ እንደው ሆድ ላይ ያለው አሁን ትንሽ ወር ነው። እኔ እንደው ወደ ገጠር ቢሆንም ወስጄ ማንም እንዳይሰማ እናት የሌ ሴት ልጅ የወለደው እናት ትሸፍናለች ነው። እስቲ እኔ ቀስ አድርጌ ገጠር ወስጄ ማንም እንዳይሰማ እንደሚያወጣው አድርጋለሁ። እናቴ አለች እሷ ጋር ተማክረን ብዬ እሱ ጠየቅኩ። ከጠየቀው እንደው የእሱ የራሱ ሆኖ አውቆ የሚመለሰው መልሱ ልክ አይደለም። የሴት በኩል እናቷ ነው የሴት እንትን ገበና የምትሸፍነው እናት ነው እንጂ እኔ ምን አገባኝ? እኔ ከየት ወስጄ ነው ከዚህ ገጠር ምድርም መሳፈሪያ ነው ከየት ወስጄ ነው ያዘችው ሴትዮዋ እዛ ምናምን በብር ነው። እኔም ብር የሌለ እንዴት ይሄዳል? አንተ አባት አይደል ማንም እንዳይሰሙ ብዬ ለመንኩ። የራሱ ነው አውቆ ተሸፍኖ እኔ አላውቅም ብር የለም አለ። አለቀስኩ። ጌታ ኢየሱስ እኔ ምን ይሻላል? እኔ ምን አይነት ፈተና ውስጥ የማይናገር እኔ የምናገረው ነገሩም አይደለም ለማን ነው ብዬ እንናገር ያልኩ የእሱ መሆኑ አላውቅም። ከዛ መጨረሻ ላይ የ church አገልጋዮቹ ምናምን እሷ ጋር አገልግሎት የሚሰሩ ልጆቹ ሁሉ መጡ። እኔ ስራ ላይ ነው ጌታው ነግረ ስራ ነው ቁጭ ብዬ ከየት ወስጄ እነሱ አበላሉ ብዬ ተቸግረ ጌታው ሰጥቼ ሰጥቼ ስራ አልኩ። ትምህርቱ ተወች። አንድ በኩል እኔ ልጆቹ ተምሮ ሲመጣ ወይኔ ልጄ ከትምህርቱ ከልጆቹ ከኋላ ቀረች ብዬ በገበና አለቀስኩ። እኔ ልጅ ካለቀሰ እሷ ደግሞ የባሰ ትጎዳለች ብዬ ቀስ ብዬ ጌታ ኢየሱስ ይሄ ምንድነው በዚህ ሰዓት ልጆቹ ከኋላ ቀርታ እስከ መቼ ነው ብዬ አሁን ልጆቹ ለካ ልጆች ሰዎቹ መጥተው ጠይቆ አልነገረችም። የማንም እሷ የጠየቁ ሰው አልነገረች። እኔ አላወኩም። ደግሞ ሰዎቹም መጣው ከኋላን ሰማሁ እንጂ። ከዛ አንድ ጎረቤት ልጅ አለች። እንዴት እንዴት እሷ አድርጋ የማንም ምን ያናገርግኝ የኔ ብቻ ንገሪ፣ እኔና አንቺ እንትን ያለችው ዶክተር ያለበት ቦታ ሄደን አስተካክለን እንመጣለን፣ ያወራው ሰው ይወር እናወጣለን ብላ እሷ እንዴት መከራ ሰማች። እንደሰማችዋ የኔ አላወኩም፣ እኔ አልነገረች፣ የራሷ እናቷ ነገረች። የነገረችው እናቷ እሷ አይታለች ቅድም በጣም አመለኛ ናት። ደግሞ እሱ አትወድም እሷ ሰፈር ነው። እሱ ደግሞ ከማንም ጋር ሰፈር ሰው ጋር አይገቡም። ስራው ካለ ከሌለ የሚውለው ከተማ ነው። ከዛ ይሄ አሁን ልጅቷ ላይ የወለደችው ህፃን ልጅ እንደዚህ ያደርገው ሰውየው የኛ ቤት የደረሰው ልጅ አለ፣ የኛ ልጆቹ ይሄ ሰላም አይሰጠም ሰውየው ሰፈር ካለ ብላ የራሷን አስባ ሰፈር ሰው ነገረች። የሰፈሩ ሰው ለካ ማታ ሳልተኛ ነው፣ ቅዳሜ ነው ቀኑ አደሩ። ልክ እሑድ ሰዓት ሲነጋ 12 ሰዓት ታዳጊ ይዞ መጡ። ስመጣ ስሙ መርክኔ ነው። መርክኔ አለ ያለው፣ አዎ አለ ያልኩ፣ እና ውጣ በል ስል ጠራው፣ ወጣ። እንደ ወጣው ወጥቶ ይዞ በኢየሱስ ምንድን ነው ብዬ በቃ የስራ ምክንያት ነው ብዬ ታውኩ። ደግሞ እሱ ወደዛ ወደ እኔ ጋር መጣ። ልጅቷ ይዘሽ ውጪ አለ። ጌታ ኢየሱስ ይሄ ሁሉ ነገር ሳይነጋ የሚያወጣው ነገር ምንድን ነው ብዬ እኔ እሱ አላሰብም ሌላ ነገር ነው ብዬ ነው። አሁን ቀበሌ ደርሰናል። ቀበሌ ሲደርስ የሀገር ሰው ሰፈር ሰው ሁሉ አሉ። በጌታ በኢየሱስ ምን ተፈጠረ ብዬ ለካ ፖሊሶቹ ልጅቷ ጠይቀው ይሄ አንቺ ስንት ዓመት ነው? 14 ዓመት። ስንት የት በኩል ይሄ ደረሰ ምናምን ያሉ ጠየቁ። አባቴ ነው አለች። ከማን ጋር ነው የምትኖረው? አለ። እናቴ አለች እሱ ጋር አንድ ላይ ነው የምኖረው አለ። እናቴ የት ሄዳ ነው ይሄ ደርስ አልሰማችም አለ። እሷ ልክ 12 ሰዓት ነው ስራ የምትወጣው። እሷ የለበት ቦታ እኔ ደግሞ እቺ ትንሿ ልጅ ሲሄድ ይዤ ነው የምሄደው። ቦታው ሩቅ ስለሆነ ሀይቅ ትምህርት ቤት ነው የምትማረው። እኔ ጋር ይዤ ነው የምሄደው። ማንም የለም። ይሄ ደግሞ ጩጮቹ ከታኛው 3 ሰዓት ነው የሚነሱ አያውቁም። ከዛ ለካ እሷ ብቻ ያለው እኔ ከሄደ በኋላ እንደዚህ ያደረገ እናቴ ከሄደች በኋላ እንደዚህ ያደረገች ብላ ነገረች። ፖሊሶቹ ደግሞ ወደ እኔ ጋር መጥቶ አንቺ እንዴት ያላወቅሽም እናቴ አይደለሽም አንቺ እሱ ደግሞ ባሌ አይደለም ምናምን አሉ። እኔ እኮ ተቸግሬ ሰርቼ የምኖረው ሰው ነኝ። ልክ 12 ሰዓት ወጥቼ አንዳንዴ 12 ሰዓት ነው የምንገባው ሰዓት አለ ማታ ማለት ነው። እኔ ምንም የሰማው ነገር የለም። ደግሞ የኔ አልነገረችም ፈርታ እንደዚህ እሱ ሰፈር የማንም ከናገረሽ አርዳለሁ ምናምን አለው። አፉ ዘጋ። ለዛው እኔ የማንም አልነገርኩ፣ የልጄ አልነገርኩም። የኔ ሲጠይቅ አልነገረችም። እኔ ደግሞ ከሰማ አመሉ እኔ ትንሽ እንዳጥኖ አለ ኃይላና ጥዬ እሄዳለሁ። እሷ ብናገረው እሷ ይዜ ነው የምጠፋው። ለዛው ፈርታ ይሄ ሰውየው መጥፎ ነው፣ እኔ እሷ ከሰማ ጥላ ከሄደ የኛ ማን አለ ብሎ አስባ አልነገረችኝም። ምንም አሁን እናንተ ጋር ነው እዚህ የምሰማው፣ እኔ ምንም የምሰማው ነገር የለም አሉ። አሁን የት ነው እዛ ጊዜ ልጅቷ ይዤ ገጠር ይሄዳሉ ብዬ አሰብኩ። እዛ ጊዜ ማለት ነው። አሁን የት ልጅቷ ይዤ እሄዳለሁ ብዬ ሀሳብ አለ የኛ ሰምተናል። የልጅቷ ህይወቱ ላጠፋ ነው እንደምናምን አለ። ተቸግረ አወጣለሁ ብዬ እናቴ ጋር ይዤ እሄዳለሁ ብዬ አሰብኩ። ተቸግሬ ነው ለማን ልናገር ህፃን ልጅ ናት ብዬ አሰብኩ። የማን የትም አትውሰጂኝ፣ አንድ የሆድ ውስጥ ያለው ነገር አንቺ ካወጣ ጥያቄ አንቺ ነሽ፣ አንቺ ነው እስር ቤት የሚያስገባው እሱ ወጥተናል እነሱ። ከዛ ጌታ ኢየሱስ እኔ ምን ይሻላል ብዬ እሱ በዛው እስር ቤት ገባ። ይዤ እሷ ሄድኩ። ሶስተኛ ቀን አንድ ድርጅት ባላለ ደግሞ እሷ አሁን የሰው ወሬ ሰምታ አንድ ነገር እንዳይሆኑ ትንሽ ፊቱ ዞር ብላ ትምጣ ድርጅት ይዞ ሄዱ ልጅቷ ማለት ነው። ከዛ በኋላ እሱ ሁሉ ነገር ታስሮ ሁሉ ነገር የእሱ ካለቀ በኋላ ወደ እኔ ጋር ይዞ መጣ። ያው እሱ ታሰረ፣ አመቱ ተፈረደ። ከዛ በኋላ አንቺ በረት ብሎ ይዞ ሄደ። እሷ እኔ ጋር የመጣው ሶስተኛ ወር ላይ ነው ወለደች። ከወለደ በኋላ አሁን እኔ የእሷ ነገር ትወልዳለች ብዬ አንድ ነገር ያስተካከለው ነገር የለም። ወልዳ ደግሞ ከኔ እጅ እሷ ደህና ነገር እየበላው የለም። ተቸግራ እኔ ቆሎ ከበላ ቆሎ ካገኘው ቆሎ በልታ ውሃ ጠጥታ እኔ የራሴ በኩል እውነት ነው አንድ ለስላሳ የገዛው ነገር የለም። ሰፈር ጌታ ኢየሱስ ረዳው። አንድ ሰው አንድ ለስላሳ ከገዛው ጠጣች እንጂ እኔ የራሴ በኩል የልጄ ብዬ ወለደች ብዬ አንድ ለስላሳ ገዝቼ የሰጠው ቀን የለም። ተቸግረ ነው እሷ ከወለደ በኋላ ይሄ ደግሞ አሁን ወደ ቤቱ ራሱ የሚኖረው ኑሮ ጌታ ያውቃል እንጂ አሁን በጣም ሰሞኑ እውነት በጣም ተቸግረናል። ይሄ አሁን ቤት ኪራይ ያው በዛ በኩል ሌላ ሰው ነው። እቺ አሁን 500 ብር ናት። 500 ብር 2 ቀን ነው 1000 ብር ነው 2 ወሩ ማለት ነው። 2 ወሩ ትላንት ሴትዮ መጣ በጣም ጮኻ ሄደች። ከዛ ከፍላለሁ ጌታ አለ ጌታ እየሰጠው መንገዱ የትም ከፍላለሁ ብዬ አባብዬ ነው በጣም ተቸግሬ ያለው ሰው ነው። እንዴት ይሄ ደግሞ ይደርሳል ብዬ በአባት ይሄ ይደርሳል ብዬ አላሰብኩም። ግን እንደ ሰይጣን የሆነው ደረሰ። የደረሰው የት ነው ብዬ ከልጆቹ ጋር ተቸግሬ የምኖረው ሰው ነኝ።
ማገዘው እናንተ እንደምታዩ ነው። ተከራይቼ ነው ያለው። እስቲ እናንተ በቀኑ አንድ ሰው ራሱ ስንት ወጪ አውጥቶ የሚወጣው የሚውለው ታውቃላችሁ። ያለ እነሱ እኔ እንደሆን አምስት ሰው ነው ተቸግሬ ነው የምኖረው። ነው እንደዚህ አይነት ችግር ደረሰ። አዎ በጣም ብዙ እኔ ራሱ ስንት ሰው መቼም አንድ ችግር ከወጣ ብዙ ነገር ነው የምናወራው።
ሰውም ሲያወራ
የኔ ራሱ መጥፎ እሷ መጥፎ ነው የምለው ሰው አለ። አይ እሷ ምንም አታውቅም የምለው ሰው አለ። ብዙ ሰው አለ። ለምን ሰው አሁን የራሱ የራሱ ያወራል። አንድ ችግር ሰው ከደረሰ ማለት የደረሰው ሰው ላይ ብዙ ነገር ነው ሰው የሚያወራው። በጣም አሁን ብዙ ያወራው ለምን እሷ እንዴት ቤት የሆና ምንም እንዴት አታውቅም ምለው ሰው አለ። አይ እኔ የሚወጣው ሰዓቱ ማውቀው ሰው፣ የሚገባው ሰዓቱ ማውቀው ሰው፣ አይ እሷ ምንም እኮ አታውቅም፣ የሚወጣው ሰዓት እንደዚህ ሰዓት ነው፣ የሚገባው ሰዓት እንደዚህ ሰዓት ነው። እሷ ሰፈር የኛ ራሱ ብዙ ሰዓት አይተን እናውቅም ምለው ሰው አለ። ሰፈር ሰው ማለት የምታውቀው ሰው ብዙ ነገር ተጨንቄ ጌታውን እንግዲህ የምሰማው የማይሰማው ሆነ የሚሰማው ነገር የማይሰማው ነገር ሁሉ ነገር ጎንበስ ብዬ ብዙ ነገር ያሳለፈው ሰው ነው። ብቻ ጌታ ኢየሱስ እኔ ይሄ ሁሉ ነገር በእኔ ላይ ጌታ ኢየሱስ እቺ አይምሮም ሰላም ስጠኝ ብዬ እንደ እብድ እንዳያደርግ የአእምሮዎቹን ሰላም ስጠኝ ብዬ እኔ የምለምነው እሱ ነው። አሁን ብዙ ነገር ሰው ኧረ ከሰማ አእምሮ ትንሽ አሁን ሰው ሁሉ ትክክል አለ። ለምን ጌታ ኢየሱስ የኔ አእምሮ ብቻ ጠብቀ፣ ይሄ ከወሬ ጌታ ኢየሱስ እኔ አሳልፍ ብዬ ጸጥ ብዬ ነው ሰው ነው። ሰው ግን ብዙ ነገር ያወራል። ብዙ ነገር ያሳለፍኩ እኔ የልጅቷ ነገር በጣም የሚሰማው ብቻ ነው። ለምን አንድ ከትምህርቱ ከኋላ የቀረው ይሰማል። ከልጆቹ ይሄ 9 ወር ሙሉ ከኋላ አሁን ማቆ መንገዱ እራሱ ትረሳለች። አሁን በዚህ ሰዓት ማለት ነው ወደ ውጪ 9 ወር ሙሉ አሁን እንደው 10 ወር ነው እሷ ወደ ውጪ ወጥታ ከልጆቹ ጋር እና ይቺ ጎዳ ከደበረ ይቺ ጋሮ ሄዳ ተቀምጣ ከልጆቹ ተለይታ ያለው ይሄ 10ኛ ወር ነው። አባ እኔ ልጆቹ ራሱ የእሷ ጓደኞቹ ሲመጣ ይሄ ውጪ ሲያድ በጣም ይሰማል። እኔ የሚያልቅሰው ቀን የራሱ ብዙ ነው። ወይኔ ልጄ በዚህ እድሜ እኔ የት ያደርሳለሁ ያለችው ተምራት ወደ ቤት ሂድ ያለችው ከኋላ ቀርታ ይሄ የራሴ በኩል የእሷ በኩል በጣም አሳዝነው ብቻ ነው። ለምን ልጆቹ ሲያይ እንደው ተምሮ እነሱ ዶክተር ይዞ ሲመጣ በተለይ እነሱ አይቼ ዞር ፊቱ ዞር አድርጌ ዝም ብዬ ለመሄድ ማሰበው ቦታ ሄጄ ማሳለፈው ቀን አለ። እቺ ትምህርቷ እነሱ የሚማረው ሰዓት ማለት ነው። የማን ልጅ ነው ብዬ ነው ማሰር ወይ የኔ ልጅ ልበል ወይ የልጄ ልጅ ልበል፣ የማንም ልጅ እቺ ልጅ አድጋ አባት የት አለ የምለው አይቀርም አይደል? ለዛው ለማን ነው ብዬ ነው የምናገረው። ለዛው ነው እኔ አድጋ አባቱ መጠየቁ አይቀርም። ለዛ ነው እኔም ማሳደግ አልፈልግም ምለው። የራሴ ልጅ ምንም አይደለችም፣ የልጄ ልጅ ምንም አይደለችም። ለማ የባሉ ልጅ ልበል ወይ ምን ብዬ ነው የማሳድገው? አድጋ መጠየቁ ሰማቀረው ለዛ ነው እኔ አልፈልግም ምለው። ያው ፖም መብላት ያለው ከሱቅ እንትን አለ አይደል? እሱ ገዝቼ ነው የማበላው። እኔ ቤት ያስተካክለው ነገር የለም። እሷ ከወለደች በኋላ እንደው ጭንቅላቷ አሁን አይታችሁ ይታያል እናንተ የወለደችው ቀን 30 ብር ቅቤ ገዝቼ ያደረገችው ልጅቷ ናት። እንደው ተመልሼ አራርጉ ቅቤ ማለት እንደው ወልዳ ቅቤ የሚባል ነገር ምግቡ በአፌ አቀመሰች ያለው ነገር ነው። በቃ ገንፎ ራሱ ከሱቅ አንዴ ሁለቴ ገዝቼ ሰጠው ያለው ነገር ነው። እኔ ቆሎ ከበላ ያለው ነገር ያገኘው ቂጣው ይሁን ያገኘው ነገር ነው በልታ ነው የምንኖረው። እኔ ለብቻ እሷ አራስ ናት ብላ ብዬ ለእሷ ለብቻ ሰርቼ የምሰጠው ነገር አንድ ነገር እሷ የበላው የለም። አሰብኩ አቅሙ አይሆንም አለ። እሷ ተቸግራለች እንደዚህ ተጠቅም ብሎ ደህና ዘመድ የለም ምን የለም መኖሩ አሉ፣ ግን ማንም እንደዚህ ውሰጅ ብሎ የለም። አሰብኩ አይሆንም አለ። ከዛ ያለው እኔ የበላው በልታ ነው የምኖረው። እንደ አራስ ሆና ለብቻ እሷ የበላው ነገር ምንም ነገር የለም፣ ውስጡ ባዶ ነው።
እንደው ልጆችሽስ ምን ይላሉ? አሁን ይሄን ነገር ሲያዩ ልጆችሽስ ምን ይላሉ?
የቱ ልጆች?
ታናሾቹ።
እነሱ አሁን የኛ ልጆቹ እነሱ ምንም አያውቁም። ምን ያውቁ? እሷ ሆነ እዚህ ትንሿ ሆነ ምንም የማውቀው ነገር የለም። እነሱ ትንሾቹ ነው። እነሱ እዚህ ውስጥ ምንም አውቀው ነገር የለም። ምንም አይልም። እነሱ ሕፃን ስለሆነ እነሱ ምንም አይመስልም።
ያው የኔ ያው አሁን ህፃኗ ይሄ አይቶ መቼ ወልደሽ ነው ብሎ እኔ ይጠይቃል እንጂ የእሷ ልጅ አያልም መሆኑ አያውቅም። አዎ ትንሾች ነው እነሱም አውቀው ነገር የለም።
እስቲ እንደው አንድ ነገር ልጠይቅሽና እንደው ይሄን ነገር ቅድሚያ ሰምተሽ ቢሆን ኖሮ ምን ታደርጊ ነበረ? ባለቤትሽ ልጅሽ ላይ እንደዚህ አይነት ነገር ማድረጉን እንደው እሱ እያለ አግኝተሽው ምን ታደርጊ ነበረ ብትሰሚ ያን ነገር?
ብሰማም ያው እኔም እስር ቤቱ እሱ ማስገባቱ አይቀርም። እኔም ብሰማም ቢሆንም ለምን እኔ ቀራ ተሸፍኔ ብዙ ነገር ተሸፍኔ ያሳልፈው ሰው ነኝ። የውጪ ማለት በእኔ አይቶ ነገር የለም። ግን ከሰው የሚያወራው ወሬ ሰምቼ እስቲ በአይኔ ማየት ድረስ ብዬ የሸፈነው ብዙ ነገር አለ። ግን ይሄ የሚሸፈነው ነገር አይደለም። እኔ ብቀደመም ብሰማም እስር ቤቱ የሱ መግባቱ አይቀርም። እኔ ጋር ልጄ እንደዚህ ያደርገው ሰውየው እኔ ጋር ኖሮ አይጠቅምም። ሰው ራሱ እኔ ቢሸፍነው ምን ይላል? መቼም መስማቱ አይቀርም አይደል? ለዛው እኔ ቅድመም ብሰማም እሱ እስር ቤት መግባቱ አይቀርም። ለምን ማይጠቅመው ነው። በውጭም ቢሆንም ያለ ነው ብዬ እሸፍናለሁ። ግን ቤት ውስጥ ህፃን ልጅ የራሷ ጉልበት ልጅ እንደዚህ ያደረገችው ሰውየው እኔ ቅድመም ብሰማም ያው እኔም እስር ቤቱ እሱ ማስገባቱ አይቀርም። እኔ ብሰማም ቢሆንም ለምን እኔ ቀራ ተሸፍኔ ብዙ ነገር ተሸፍኔ ያሳልፈው ሰው ነኝ። የውጪ ማለት በእኔ አይቶ ነገር የለም። ግን ከሰው የሚያወራው ወሬ ሰምቼ እስቲ በአይኔ ማየት ድረስ ብዬ የሸፈነው ብዙ ነገር አለ። ግን ይሄ የሚሸፈነው ነገር አይደለም። እኔ ብቀደመም ብሰማም እስር ቤቱ የሱ መግባቱ አይቀርም። እኔ ጋር ልጄ እንደዚህ ያደርገው ሰውየው እኔ ጋር ኖሮ አይጠቅምም። ሰው ራሱ እኔ ቢሸፍነው ምን ይላል? መቼም መስማቱ አይቀርም አይደል? ለዛው እኔ ቅድመም ብሰማም እሱ እስር ቤት መግባቱ አይቀርም። ለምን ማይጠቅመው ነው። በውጭም ቢሆንም ያለ ነው ብዬ እሸፍናለሁ። ግን ቤት ውስጥ ህፃን ልጅ የራሷ ጉልበት ልጅ እንደዚህ ያደረገችው ሰውየው እኔ ቅድመም ብሰማም እሱ እስር ቤት መግባቱ አይቀርም። እውነቱ ብናገርም ይሻላል። የሚሸፈነው ነገር አለ። ልጄ እንደዚህ ያደርገው ሰውየው የኔ ምን ይጠቅማል ብዬ ነው እኔ የምሸፈነው። ቅድመን እንደው ብሰማም የእሱ ጉዳት የማይደርሱ አይቀርም። አዎ ያው ልጅቷ ማሳደግ አልፈልግም ነው። ያው ማሳደግ ማይመቸው ልጅ ናት። ደግሞ እኔ ቁጭ ብዬ እሷ ማሳደግ አቅሙ የለም። ቁጭ ብዬ እሷ ማሳደግ ሮጬ ነው ያለው። ማህበር ኑሮ እኔ ይጠይቃል፣ የሚጥለው እድሩ እኔ ይጠይቃል። ቁጭ ብዬ እሷ ማሳደጉ አይችልም። ሮጬ የምኖረው ሰው ነኝ። ሁሉ ነገር ሰፈሩን ትቼ አንድ ችግር ከወጣ አንጭ ምለው አለ፣ የሚጥለው እድር አለ። በቃ ያው የማህበር ኑሮ አለ አይደል? ሰው የሚጠይቀው ብቻ ነው ያለው። ሮጬ የምኖረው ሰው ነኝ። እሷ ማሳደግ አይችልም። አዎ እኔ በጣም እሱ በኩል እንደዚህ ሆኖ ብዬ አላሰብኩም፣ ግን ሆኗል። ለዛው እኔ አሁን የማስበው ነገር ባሌ እንደዚህ አድርገው ብዬ ላሰበው በኩል የኔ ስለደረሰ የማንም ጥንቃቄ ያስፈልጋል ማለት ፈልጌ ነው።
እናንተ ሰዎች
ስልክ ቁጥር 0941767845።
አንዳንድ አባቶችንም አጥቶ መኖር ነው። እናቴም እኛን ለማሳደግ አራት ልጆች ነው ያለነው። ከኔ ታናሽ ሶስት አሉ። እኛን ለማሳደግ አቅም የላትም። የቤት ኪራይም የምከፍለው እሷ ናት። እሱንም የቀን ስራ ካገኘች ነው የምከፍለው። በእናንተ በኩል የምትረዱት ነገር ካለ እርዱ።
እሺ፣ ብዙ የሚያዩ ሰዎች ስላሉ ያግዙሻል፣ ይረዱሻል፣ ምንም ችግር የለውም። በርታ በይ እሺ።